ደስ አላችሁ፣ እንኳን ደስ አላችሁ። ምን ብያችሁ ነበረ? ከትላንት ወዲያ ቪዲዮ ሰርቼ ነበረ። ትላንትናም prank ሊሆን ይችላል ተረጋጉ ብያችሁ ነበር። እኔ በጣም ነው ደስ አለኝ። ማለት በዚህ ደረጃ ማለት በዚህ ተቀያይሞ እንዲለያዩ አልፈልግም ነበርና ያላሰብኩት ነገር የለም። Prank ነው፣ prank ነው። እንደውም 50% የሆንኩት መቼ እንደሆነ ታውቃላችሁ? ማርያም ስትል ግን አንድ ነገር ልንገራችሁ፣ ዝም ብላችሁ በውሸት ባትምሉ ደስ ይለኛል። አይሚ የእውነት ማርያምን ነው ያልሹና በዚህ አጋጣሚ ስህተትሽን ብታረሚ አሪፍ ነው። ለምን prank ነው፣ ባትምሉ ደስ ይለኛል ማለት ነው። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። የእውነት ከደስታ ብዛት ማለት ነው። የእውነት ነው የምላችሁ፣ እንዲከፉ አልፈልግም። ማስመሰል ማርያምን ማስመሰል አይደለም እና በጣም ነው ደስ አለኝ prank ስለሆነ ማለት ነውና በዚህ አጋጣሚ ጀግና ነሽ፣ ቆም ብዬ እንዲያስብ ነው ያደረገችኝ ሀይሜ ማለት ነው። ማርያምን በቃ እንደዚህ ነው በቃ የሚያስተምር ነገር መስራት ይሄ ነው በቃና በጣም ነው ደስ አለኝ prank ስለሆነ። ግን ቡራዬ መጨረሻ ላይ ተናዶ ሄደዋል ማለት ነውና እንኳን ደስ አላችሁ አንድነታችሁ የምትፈልጉ። በዚህ አጋጣሚ ግን ሀይሚዬ እንደሚወድሽ ማረጋገጥሽ እንግዲህ አረጋግጠሻል በዚህ አጋጣሚ ማለት ነውና ለማንኛውም ቡራ ትለያለ ትለያለ፣ ለሴት ልጅ ያለው ክብር ማለት ለጓደኝነት ያለው ፍቅር እንጃ አላቅም። እውነት ለመናገር ትናንትና የሰራ ቪዲዮ አይታችኋል እና በጣም ለእሷ ደስታ ሲል ራሱ ተጎዳ ማለት ነው። ገባችሁ? ውስጡ ሳይፈልግ ነው። ገባችሁ አይደለ? ለእሷ ደስታ ብቻ እሷ የሚያስደስት ነገር ነው ብዙ ጊዜ የሚያደርገው፣ እሷ እንድትከፋ አይፈልግም እና በጣም ትለያለች። በዚህ አጋጣሚ እንትን ያገባች ሴት ማለት ነው ታድላለች። በዚህ አጋጣሚ ሀይሚዬ ማለት ነው ከእጅሽ እንዳይወጣ ይሄ ልጅ ነግሬሻለሁ፣ ነግሬሻለሁ። አስቢ እንግዲህ አንቺ ደግሞ የመጨረሻ የህይወት አጋር ከሆንሽ አስቢ በዚህ ደረጃ ለጓደኝነት የከፈለ መስዋዕትነት ከዚህ በኋላ ደግሞ ፍቅረኛ ስትሆኝ አስቢ ምን ያህል እንደሚንከባከብሽ ማለት ነውና በጣም ብዙ ነገር ነው ተማርኩ። በተለይ ደግሞ አይሚ አሁን ስትናገር ቆም ብዬ ነው አሰብኩት። የአንዳንድ ቪዲዮ እውነትም ያስተምራል። ገባችሁ? አንዳንድ ሰዎች አሉና ዝም ብሎ የውሸት ጓደኝነት አለ አይደለ? ብሩኬ የምታስታውሱ ከሆነ ከዚህ በፊትም የእውነት ለማርክ የከፈለ ዋጋ ታውቃላችሁ። ለሱ ብሎን አዲስ አበባ የገባ ሀሳብ አልነበራቸውም። እሱ ሲገባ ነው ተከትሎ አብዛኛ ሰው የገቡ ታውቃላችሁ። እና በጣም ትለያለ። የኔ ይሄን ባህሪ እግዚአብሔር አይለውጥብኝ ነው የምለው። ማርያምን የምሬን ነው። እና በጣም ነው ደስ አለኝ የእውነት። እና ውዶቼ በጣም ነው ደስ አለኝ የእውነት ስነግራችሁ ማለት ነው። በጣም ነው ደስ አለኝ። እንኳን ደስ አላችሁ ሀይሚና ቡራን የምትወዱ ማለት ነው። ማለት እኔ ምንም ይሁን ምንም ፍቅረኛም ትሁን አትሁን እኔ ወዳችኋለሁ። ገባችሁ አይደለ? አንድ ላይ ሲሰሩ ደስ ስለሚሉኝ በጣም ደስ የሚል ቪዲዮ ነው። ለማንኛውም ብዙ ነገር የተማርኩበት እኔ ራሱ ቆም ብዬ ነው አሰብኩት። ማለት ማስተላለፍ የፈለገችው ነገር ምን ያህል ለጓደኛ ምን ያህል መስዋዕትነት መክፈል እንዳለብን፣ ለሰው ደስታ ስትሉ መኖር እንዳለባችሁ ራሱ ስሜት ደብቆ ቡራ ለራሷ ደስታ ሲጨነቅ ነበርና በጣም ነው ደስ አለኝ። እንዳለብን ነው የተማርኩት። እንግዲህ እንደምትታረቁ ተስፋ አደርጋለሁ። እንግዲህ ሀይሚዬ surprise አድርጊው፣ እሱን ለማስደሰት ሞክሪ። እንግዲህ አንቺ ለማስደሰት የማያደርገው ነገር የለምና አንዳንዴ ቆም ብላችሁ እንድታስቡ ፈልጋሉ። በጣም ሀይሚ ስትሰድቧት ነበረ። በተለይ ደጋፊ ሆናችሁም ስትከፋፈሉ ነበር። አንዳችሁ ብሩኬን የምትደግፉ፣ አንዳችሁ ደግሞ ሀይሚ የምትደግፉ አላችሁና ይሄ አንዳንዴ ቆም ብላችሁ እንድታስቡ ያደርጋችኋል። አስቡበት አንዳንዴ ማለት ነው። እኔ ባለፈውም ብያችኋለሁ፣ ተረጋጉ፣ prank ነው ብያችሁ ነበር። እኔ እኮ smart እኮ ነኝ። Smart፣ ለነገሮች ቁጥብ፣ ለነገሮች ቀስ ብዬ ገባችሁ አይደለ? ስለዚህ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። የምትሳደቡ ነበራችሁና እንግዲህ ዛሬ የት እንደምትገቡ አላቅም፣ የት እንደምትገቡ። እኔ ግን የራሳችሁ ጉዳይ እናንተ። እኔ በጣም ደስ ብሎኛል። Prank ስለሆነ ነው ማለት ብሩኬ መከፋቱ ስላየው ነው እንደተከፋ ያስታውቃል። ለእሷ ደስታ ብሎ ስሜቱን ሲደብቅ የነበረና የእውነት ለተረዳ ሰው ማለት ነው፣ ቪዲዮን በደንብ ላየ ሰው ብሩኬ እንደተጎዳ ያስታውቃል። ማርያምን ገባችሁ አይደለ? ለእሷ ደስታ ሲል ግን ስሜቱን ድብቅ ነው አለ፣ በውስጡ ነው ያዝና ምን ልበላችሁ ማውራ ነው ጠፋኝ። ደስ ነው አለኝ guys፣ ደስ ነው አለኝ። እኔም ብያቸው ነበር ትላንትና ታው ይሄ ልጅ በዚህ prank ከብሩኬ ጋር ሊገናኝ ይሆናል አላልኳቸውም? ቪዲዮን አዳምጡት ገብታችሁ ማለት ነው። ግን ትላንትና የሰራበት ቪዲዮ አምሳውኛለሁኝ ማርያም ስላለች እሱ ማለት ነው። እና ከዚህ በኋላ የማሌ ሰው ሁሉም ማመን እንደሌለብኝ ነው የተማርኩት ለራሴ። ይሄን ብቻ አሚ እያስተካኪ በጣም ደስ የሚል ቪዲዮ ነው። እንግዲህ ብናዝንም ዛሬ ደስ ብሎናል፣ prank ስለሆነ ማለት ነው። እና ወዳችኋለሁ። Like፣ subscribe ያደረጋችሁ አበረታቱኝ። ምን አለበት ብታበረታቱኝ? መሳደብ አለብኝ፣ በቃ መሳደብ አለብኝ 10,000 ለመግባት። ተው ግን እና የ family አይሚና የብሩኬ family ሊያቸው ደስ እንዳላችሁ ሊያችሁ በላይ ካሳዩኝ እንኳን ደስ አላችሁ፣ congra በሉ። በቃ ደስ ብሎኛል። ማርያምን የምሬን ነው። ስከፉ ስለ ደስ ስለማይለኝ ማለት ነው። ለማንኛውም ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ like፣ subscribe ያደረጋችሁ ጠብቁኝ። ወዳችኋለሁኝ። Bye bye።